የእግዚአብሔር ቤተሰቦች፣ ባለፈው የጀመርነውን የመንፈስ ቅዱስ ቅባት ትምህርት ዛሬ እንቀጥላለን። እግዚአብሔር ስሙ የተባረከ ይሁን። የዛሬው ርዕሴ እንዴት ወደ ቅባቱ እንደርሳለን የሚል ነው፣ ወይም እንዴት ቅባቱን እንቀበላለን ብለን ማየት እንችላለን። መንፈስ ቅዱስ እንዲያስተምረን አብረን እንጸልይና የጌታን ቃል እንማራለን። ዛሬ መልካም ነገር ይሆናል ብዬ አምናለሁ። የእግዚአብሔርን ምስጢር፣ የቅባቱን ምስጢር እንማራለን። በዚህ ትምህርት ወደ ተሻለ መንፈሳዊ ልምምድና ወደ ተሻለ የክብርና የኃይል አገልግሎትም ውስጥ ሕይወትም ውስጥ እንገባለን። ጌታ ስሙ የተባረከ ይሁን። ስለዚህ አብረን እንጸልያለን። አባታችን እግዚአብሔር ሆይ እናመሰግንሃለን። ዛሬ ደግሞ እንደዚህ አይነት ድንቅ የሆነን ምስጢር ልትገልጥልን ከኛ ጋር ስላለ ስምህ ይባረክ። ይሄን አገልግሎት የሚከታተሉ ሁሉ በመንፈስ ቅዱስ ኃይል እንዲነኩ፣ ቅባት በላያቸው ላይ እንዲመጣ፣ ያንተ መጎናጸፊያ እንዲወድቅባቸው በጌታ በኢየሱስ ስም እጸልያለሁ። ከዚህ ትምህርት የተነሳ የልቦናቸው ዓይን እንዲከፈት፣ አይተውት ወደማያውቁት የተሻለ ክብርና ኃይል እንዲሻገሩ በጌታ በኢየሱስ ስም ጸለይኩ። ክብር ለስምህ ይሁን፣ በኢየሱስ ስም አሜን። ክብር ለጌታ ይሁን። እንዳልኩት ዛሬ የምንመለከተው ቅባቱን እንዴት እንቀበላለን በሚል ርዕስ ነው። ባለፈው ስለ ቅባቱ ምንነት አይተን ነበር እና ቅባቱ ደግሞ በሕይወታችን ይዞት የሚመጣውን በረከት ወይም ይዞት የሚመጣውን ኃይል፣ ይዞት የሚመጣውን ነገር ተመልክተን ነበር። ለሕይወታችን እጅግ ውድ የሆነው የእግዚአብሔር ቅባት ነው ብለን አይተናል። በኋላ ደግሞ ያሉትን የቅባት አይነቶች፣ ማለትም በውስጣችን የሚኖር ቅባት፣ እንደገና ለአገልግሎትም የሚሰጠን ቅባት ብለን ሁለቱን በተለየ ሁኔታ ተመልክተናል። እንደተነጋገርነው ቅባት በአንድ ሰው ሕይወት ውስጥ ሲመጣ በጣም ራዲካል የሆነ፣ ፍጹም የሆነ ለውጥን ይዞ ነው የሚመጣው። አንድ ሰውየው ሙሉ በሙሉ ላይለወጥ ይችላል፣ ግን በፍሬያማነቱ ላይ፣ በውጤታማነቱ ላይ፣ በችሎታና በአቅም የመለኮት ኃይል እሱ ላይ ስለሚሆን እሱ በተፈጥሮ ከሚችለው በላይ የሆነ ወይም የማይመዛዘን ትልቅ ነገር ወደ ሕይወቱ ይመጣል። ለምሳሌ ብለን ሰዎችን አንስተን ማየት እንችላለን። ለምሳሌ ዳዊት ይዞት የነበረው ወንጭፍ ብዙ ጊዜ አራዊትን የሚያባረርበት ነው፣ በጎችን የሚጠብቅበት ነው። ነገር ግን የእግዚአብሔር መንፈስ በሱ ላይ በሳሙኤል አማካኝነት በፈሰሰበት ጊዜ፣ በወረደበት ጊዜ በእጁ የያዘው ወንጭፍ፣ ተራ የሆነው ወንጭፍ ከተፈጥሮ በላይ የሆነን ኃይል መጠቀሚያ ሆኗል። እንደዚሁ ሙሴንም ስናይ ሙሴ በግ የሚጠብቅበት በትር ነበረው። ያው በትር በእግዚአብሔር ኃይል ሲነካ ባህር የሚከፍል ሆኗል። እንደዚሁም ድንቅና ተአምር የሚያደርግ ሆኗል። የጌታ ቅባት በአንድ ሰው ሕይወት ውስጥ ሲመጣ ተፈጥሯዊ የሆነው ነገር ከተፈጥሮ በላይ የሆነውን ኃይል ማስተናገድ የሚችል፣ ማስተላለፍ የሚችል ይሆናል። ከዚህ የተነሳ ነው ጎልያድ በአንድ ጠጠር ድንጋይ የወደቀው። ጠጠሩ ሳይሆን የጣለው ያ ቅባት ነው የጣለው። ክብር ለጌታ ይሁን። ከዚህ የተነሳ ነው የሙሴ በትር ባህሩን የከፈለው። ለምን? የእግዚአብሔር ቅባት በሙሴ እጅ ላይ ነበረና የነካውን ሁሉ አፌክት ስለሚያደርግ ያን አደረገ። የኤልሳ መጎናጸፊያ የዮርዳኖስን ወንዝ ከፈለ። አንድ ትንሽ የሆነ መጎናጸፊያ ወይም መደረቢያ ትልቅ የሆነውን ወንዝ ሲከፍል እናያለን። መደረቢያው ተፈጥሯዊ ነው፣ ተራ ነገር ነው። ግን ከተፈጥሮ በላይ የሆነው የእግዚአብሔር ኃይል ሲሞላበት ያን የዮርዳኖስን ባህር መክፈል ችሏል። ዛሬም ወገኖቼ የእግዚአብሔር መንፈስ ኃይል ማለትም ቅባቱ ወደ ሕይወታችሁ እንዲመጣ ከፈቀዳችሁለት በእናንተ መደረግ የማይችለው ነገር ሲደረግ ታዩታላችሁ። በእናንተ የማይቻለው ነገር ስትችሉት ታዩታላችሁ። ተፈጥሯዊ ነው የምትሉት የንግግር ችሎታችሁ፣ የማሰብ ችሎታችሁ ወይም አንድን ነገር የማድረግ ችሎታችሁ ከተፈጥሮ በላይ የሆነን ነገር ሲሰራና ሲያከናውን ታገኙታላችሁ። ክብር ለጌታ ይሁን። ከዚህ የተነሳ ነው ይህን ትምህርት ከመንፈስ ቅዱስ ትምህርት ቀጥሎ ለማስተማር ወደ እናንተ የመጣሁት። የእግዚአብሔር ቅባት በሕይወታችን በሚሆን ጊዜ ብለናል ባለፈው፣ ለእግዚአብሔር መጠቀሚያነት የተለየን ያደርገናል። የእግዚአብሔር instrument ያደርገናል። እግዚአብሔር ለመፈወስ፣ ለማጽናናት፣ ለመባረክ፣ ደስታን ለመስጠት፣ የዘላለም ሕይወት ለመስጠት የተቀቡ ሰዎችን ነው የሚጠቀመው። ስለዚህ የእግዚአብሔር ቅባት በሕይወቱ የመጣለት ሰው ምን ይሆናል? የእግዚአብሔር መጠቀሚያ መሳሪያ ይሆናል። ቅባቱ ምን ያደርገዋል?
ከምድራዊነት፣ ከዓለማዊነት ወይም ከግል ማንነት ይለየዋል። ለእግዚአብሔር set aside ያደርገዋል። ለእግዚአብሔር ቅባት አንዱ ስራው መለየት ነው፣ መቀደስ ነው። ማለት መቀደስ ማለት መለየት ማለት ነው። አንድን ነገር ለአንድ ነገር ብቻ እንዲያገለግል ማድረግ ማለት ነው። የእግዚአብሔር ቅባት ሲመጣ ያ የመጣበት ሰው ለእግዚአብሔርና ለእግዚአብሔር ብቻ እንዲሆን ያደርገዋል። ለሌላ ልሁን ካለ የማይሆን ነገር ነው። Even ይሄ ቅባት እርኩስና ቅዱስ ቅባት አለ። የእግዚአብሔር ቅባት ቅዱስ ቅባት ነው። መጽሐፍ ቅዱስም ቅዱስ ቅባት ብሎ በተደጋጋሚ ይናገራል። በሌላ አነጋገር ደግሞ እርኩስ አለ ማለት ነው። ለምሳሌ ለጥንቁልና ወይም ለሟርት እንደዚህ ላለ ነገር ማገልገል የሚፈልጉ፣ ያም ከተፈጥሮ በላይ የሆነ ወይም spiritual power ነው። ያን መንፈሳዊ ኃይል መጠቀም የሚፈልጉ ሰዎች ራሳቸውን ለዛ ስራ set aside ያደርጋሉ፣ ይቀድሳሉ፣ ይለያሉ። ለምሳሌ አንድን ጠንቋይ እንደ ማንኛውም ሰው ሲኖር አናየውም፣ ራሱን ይለያል። ያ እርኩስ ቅባት ያን ነገር ይጠብቅበታል ማለት ነው። ስለዚህ የእግዚአብሔር ቅባት ወደ ሕይወታችን ሲመጣ እኛንም ለእግዚአብሔር ብቻ እንድንሆን ይለየናል። ማወቅ ያስፈልገናል። ካላወቅን ልንቀላቀል እንችላለን። ከቀላቀልን ግን ያ የመንፈስ ቅዱስ ቅባት አካሄድና መንገድ አይደለም። ዘሌዋውያን ምዕራፍ 21 ላይ የተቀባ ሰው ምን መሆን እንዳለበት ምዕራፍ 21 ከቁጥር 10 ጀምሮ ስታነቡ ታገኛላችሁ። አንድ ሰው የእግዚአብሔር ቅባት፣ የእግዚአብሔር መንፈስ በሱ ሕይወት ላይ ሲመጣ እንደ ድሮ መኖር አይችልም። እንደ ድሮ መሆን አይችልም። አኗኗር ዘይቤው ይቀየራል። አካሄዱ ይቀየራል። ምንም እንኳን ሰው ቢሆን እንደ ሰው ልማድ ግን መመላለስ ያቆማል ማለት ነው። እንደ ሰው ልማድ ለመመላለስ ፈተና ሲመጣበት መልሶ ወደ እግዚአብሔር ልማድ ወይም ቅባቱ ወደሚፈልገው መመለስ ይኖርበታል። ዘሌዋውያን ይሄን ባነብላችሁ በጣም ደስ ይለኛል። ዘሌዋውያን ምዕራፍ 21 ላይ ባነበው በጣም ደስ ይለኛል። በጣም የሚገርም ክፍል ስለሆነ ይሄ ለብዙዎቻችን ትምህርት የሚሰጥ ክፍል ነው። አንድ ሰው ሲቀባ ለእግዚአብሔር ይለያል። ስለዚህ ተራ ሰው አይሆንም ማለት ነው። ማንኛውም በእርግጥ ጌታን የሚያገለግል ነገር ሁሉ መለየት አለበት። ለምሳሌ ይሄ ፑልፒት ለእግዚአብሔር ቤት አገልግሎት ነው ያመጣ ነው። ስለዚህ መለየት አለበት። ይሄ መንፈሳዊ ሕግ ነው። ብዙ ሰዎች ቤተክርስቲያን ውስጥ ያሉ አንዳንድ የቤተክርስቲያን እቃዎችን መጥተው ለግል ጉዳያቸው እንድንጠቀምበት ይጠይቁናል። ከወንበር ጀምሮ አንፈቅድም እና አንዳንድ ጊዜ ሰዎች ይሰናከሉብናል። ማንፈቅድበት ምክንያት እነዚህ ነገሮች ለእግዚአብሔር ስራ የተለዩ ናቸው። ለእግዚአብሔር ስራ የተለዩ ናቸው። እግዚአብሔር ዕቃንም ሰውንም ማንኛውንም ነገር ከሌላ ነገር ጋር መጋራት ወይም መዳበል አይፈልግም። ስለዚህ የእግዚአብሔር ቅባት በሕይወታችን ሲመጣ ቀንበርን ይሰብርና እንዳንዳበል ያደርገናል፣ ይለየናል፣ set aside ያደርገናል። ለብቻ ለይቶ ከሌላ ነገር ያስቀምጠናል ማለት ነው። ላንብብላችሁ። በጣም አስገራሚ ቃል ነው። በራሱ ላይ የቅባት ዘይት የፈሰሰበት ይላል። ክብር ለጌታ ይሁን። በራሱ ላይ የቅባት ዘይት የፈሰሰበት የክህነትም ልብስ ይለብስ ዘንድ የተቀደሰ። ይሄ እንግዲህ ብሉይ ኪዳን ላይ ቁሳዊ ዘይት ነበር የሚፈስባቸው፣ ቁሳዊ ልብስ ነበር የሚለብሱት። አዲስ ኪዳን ላይ ግን እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል እና የለበስነው አዲስ ሰው አለ፣ እንደገና የፈሰሰብን ቅባት አለ እና በራሱ ላይ የቅባት ዘይት የፈሰሰበት የክህነት ልብስ ይለብስ ዘንድ የተቀደሰ ከወንድሞቹ የበለጠው ካህን፣ ማለትም የበለጠው ማለት በአገልግሎት ማለት ነው። ራሱን አይግለጥ ልብሱንም አይቅደድ ይላል። ይሄ ራስን መግለጥ ልብስን መቅደድ ሌሎቹ የሚያደርጉት ነበር ነው። ለምሳሌ ሲያዝኑ ልብሳቸውን ይቀዳሉ። አለባበሳቸውም ራሳቸውን የሚገልጥ አይነት ነገር ይሆናል። ሌሎች ክፍሎች ላይ በጣም አስጠንቅቋል እንደዚህ እንዳይሆን። ያው አሁን ጊዜው ስለማይፈቅድልን እንጂ ካህን በሚለብስበት ጊዜ ለክብርና ለውበት ይልበስ ይላል። አለባበሱ ሳይቀር ማለት ነው። For dignity and beauty መልበስ አለበት ይላል እና የእግዚአብሔር ልጆችም እንደዚሁ ማለት ነው። እግዚአብሔር ስሙ ይባረክ። ወደ በድንም ሁሉ አይግባ፣ በአባቱም ወይም በእናቱ አይርከስ ይላል። የአምላኩን ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ ይላል። አንድ ሰው የእግዚአብሔር ቅባት በሕይወቱ ላይ ሲመጣ መመሪያ ያለው ማለት ነው። ከመቅደስ አይውጣ ማለት ከእግዚአብሔር ሕልውና። ይሄ ሰው ቅባት ከፈለገ ይሄን ማወቅ አለበት። ቅባት የሚፈልግ ሰው ሁሉ፣ የእግዚአብሔር ቅባት በሕይወቱ እንዲመጣ፣ የእግዚአብሔር ጸጋ በሕይወቱ እንዲመጣ የሚፈልግ ሰው ሁሉ ቅባቱ ሲመጣ በሱ ላይ ምን እንደሚጠበቅበት ማወቅ ይኖርበታል። ከመቅደስ አይውጣ፣ ከህልውናው፣ ከመገኘቱ፣ ከእግዚአብሔር ማደሪያ መውጣት የለበትም ይላል። እግዚአብሔር ስሙ ይባረክ። ምክንያቱ ምንድን ነው? የእግዚአብሔር ቅባት ሲመጣ ሰውየውን ይለየዋል፣ እንዳይነካካ፣ ከዚህ ዓለም ጋር እንዳይነካካ፣ ከርኩሰት ጋር፣ ከአመፃ ጋር፣ ከማንኛውም ሰው ጋር እንደ ማንኛውም ሰው መሆን ይከለክላል ቅባቱ ማለት ነው። የአምላኩ ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩንም መቅደስ አያርክስ ይላል። ሰውነቱን ማለት ነው። አሁን በዚያ በአዲስ ኪዳን ሰውነቱን ነው፣ በብሉይ ኪዳን physical የሆነውን ቁሳዊ የሆነውን መቅደስ ነው። ስለዚህ ቅባት ወደ ሕይወታችን ሲመጣ ይለየናል፣ የእግዚአብሔር ብቻ እንድንሆን ወይም መሳሪያ እንድንሆን ያደርገናል ማለት ነው። ሁለተኛ፣ የእግዚአብሔር ቅባት በሕይወታችን ሲመጣ ሌሎች ሁሉ ከሚያደርጉት ብልጫ እንዲኖረን ያደርጋል። አሁን እዚህ ላይ ከወንድሞቹ የበለጠው ይላል። እዚህ አሁን ያነበብኩት ክፍል ላይ አይታችሁ ከሆነ ምን ይላል? የተቀባው እና የክህነት ልብስ የለበሰው ከወንድሞቹ የበለጠው ካህን ይላል። ቅባት ምን ያደርጋል? ካልተቀቡ ሰዎች የተለየ ስፍራን እንድናገኝ ያደርጋል። የተቀባና ያልተቀባ ሰው አንድ አይደለም። ለአገልግሎት ማለት ነው። ሁላችንም አማኞች አገልጋዮች ነን። ቅዱሱ ቅባት በውስጣችን አለ። ግን በላይ የሚመጣው ቅባት፣ አሁን በቤተ ክርስቲያን ላይ ሁለት extreme አለ። አንዳንዶቹ ተቀብተናል፣ በፍጹም ልትናገሩን ወይም አስተያየት ልትሰጡን አይገባም፣ ጸጥ ለጥ ብላችሁ ተገዙ የሚል extreme አለ። በሌላ በኩል ደግሞ ህዝቡ ደግሞ የተቀቡትን ደግሞ የማይለይ ደግሞ extreme አለ። ከኔ እሱ በምን ይሻላል፣ በምን ይበልጣል፣ ምን ስለሆነ ነው የሚሉ አሉ። ነገር ግን የእግዚአብሔር ቅባት በሰው ላይ ሲያድር እንደዛ አይደለም። የተሻለ position ይዞ ይመጣል። Physical position ሳይሆን spiritual position ኣችን ይቀይራል ማለት ነው። አንድ ሰው ሲቀባ በመንፈሳዊ ዓለም ውስጥ ያለው authority ማለት ተጠያቂነቱም እንደዛው ነው፣ ግን ያለው ስልጣን መጠን እንደዚሁ የተለየ ነው። ክብር ለጌታ ይሁን። ለዚህ ነው ሐዋርያት ለምሳሌ የሐዋርያት ሥራ ምዕራፍ 8 ስታዩ አንድ መጽሐፍ ቅዱስ ላይ አስገራሚ ነገር ታያላችሁ። ምዕራፍ 8 ላይ ፊልጶስ የተቀባ ሰው ነው። ከምዕራፍ 6 ሐዋርያት ሥራ ምዕራፍ 6 ስናይ መንፈስ ቅዱስ የሞላባቸውን ምረጡልኝ ባሉ ጊዜ ሐዋርያት እስጢፋኖስን፣ ፊልጶስን፣ ሌሎችንም እንደዚሁ አምስት ጨምረው መረጡ። ከነዛ ውስጥ በተለይ ፊልጶስና እስጢፋኖስ መንፈስ ቅዱስና ጸጋ የሞላባቸው ናቸው። ስለዚህ ማን ነው ፊልጶስ ወደ ሰማሪያ ከተማ ወርዶ ወንጌልን ለሰማሪያ ከተማ ሰበከ። አጋንንት በታላላቅ ድምፅ እየጮኸ ይወጣ ነበር። የሚገርሙ ታምራቶችና ድንቆች ይደረጉ ነበር። ጉንድሾች ሳይቀር ይራመዱ ነበር። በእውነት እንደዚህ አይነት ቅባት በኢየሱስ ስም ይለቀቅ። አሁን ይህን ትምህርት የምንማረው እንደዚህ አይነት ቅባት እንዲለቀቅ ነው። ጌታ ስሙ ይባረክ። ብዙ ሰዎች ወደ ጌታ መጡ። ወደ ጌታ ከመጡት ሰዎች ውስጥ አንደኛው ከተማይቱን ድንቅና ተአምር እያደረገ ያስደመም የነበር ጠንቋይ ነው። ጠንቋይ ነው። ያ ጠንቋይ ከፊልጶስ ጋር ተባበረ፣ ተጠመቀ ይላል። ፊልጶስ የሚያደርጋትን ድንቅና ታምራት ባየ ጊዜ እንዴ ከኔ የበለጠ ነገር አለ እንዴ አለና ራሱንም ክርስቲያን አደረገ። ከዛ በኢየሩሳሌም ያለችው ቤተክርስቲያን ወይም ሐዋርያት የሰማርያ ሰዎች ጌታ ኢየሱስን እንደተቀበሉ ወንጌል እንደተቀበሉ በሰሙ ጊዜ ዮሐንስና ጴጥሮስን ላኩላቸው ይላል። ዮሐንስና ጴጥሮስ ፊልጶስ ወደሚያገለግልበት ሰማርያ ከተማ ወረዱ። ለምንድን ነው የላኩላቸው? ይሄኛው ከፍ ያለ ቅባት ነው፣ ሌላ ጸጋ ነው። ፊልጶስ ብቻውን ሁሉን ነገር ማድረግ አይችልም። በዮሐንስና በጴጥሮስ ላይ ያለው የቅባት መጠን እና በሱ ያለው የተለያየ ነው። ይሄን በምን ታያላችሁ? በተግባር ታያላችሁ። ይሄ ጠንቋይ የሆነ ሰውዬ በተግባር ከፊልጶስ ጋር ተባብሯል፣ ተጠምቋልም። ነገር ግን ጠማማ የሆነው ልቡና ሐሳቡ ግን አልተገለጠም የነበረው። ጴጥሮስና ዮሐንስ በሄዱ ጊዜ እጅ እየጫኑ ቅዱሳን ማለት ጌታን የተቀበሉ ሰዎች ሁሉ በመንፈስ ቅዱስ ይሞሉ ነበር። ከዛ አየ እነዚህ ሁለት ሰዎች እጃቸውን ሲጭኑ ብዙ ሰዎች በመንፈስ ቅዱስ ይሞላሉ፣ የእግዚአብሔርን ጸጋ ይቀበላሉ፣ ይቀባሉ። ይሄ እንግዲህ ፊልጶስ ያላደረገው ነገር ነው። አሁን ግን ዮሐንስና ጴጥሮስ እያደረጉት ያለው ነገር ነው። ስለዚህ ፊልጶስን ያልጠየቀውን ነገር ማንን ጠየቀ? ዮሐንስና ጴጥሮስን ጠየቀ። እኔም እጄን የምጭንበት ሁሉ ልክ እንደናንተ መንፈስ ቅዱስን ይቀበል ዘንድ እባካችሁ ይሄን ነገር ለእኔም ስጡኝ አለና ገንዘብ ይዞላቸው መጣ ይላል። ስለዚህ ጴጥሮስ አየውና ገንዘብህም አንተም ጥፉ፣ ከዚህ ነገር እድል ፋንታ የለህም አለው። በገንዘብ የእግዚአብሔርን ጸጋ ልትገዛ ፈልገሃልና አለው። ምንድን ነው እዛ ላይ የምንማረው? እነ ጴጥሮስ የነበራቸው እና ፊልጶስ የነበረው ልዩነት እንዳለ ታያላችሁ። ስለዚህ ቅዱሳን የእግዚአብሔርን ቅባት መለየት ያስፈልገናል። ቅባት ያለበትን ሰው መለየት እግዚአብሔርን ነው። የመጀመሪያው ነገር ሰው ሰው ነው። ቅባቱን የምናከብርበት ምክንያት እግዚአብሔርን ስለምናከብር ነው። በኋላ እመጣበታለሁ። ቅባትን የሚሰጥ እግዚአብሔር ነው። የሚቀባ እግዚአብሔር ነው። ማንም ሰው ሰዎችን መቀባት ስለማይችል እግዚአብሔር የቀባውን ደግሞ ማክበር ይኖርብናል። በምን ልክ? በእግዚአብሔር ፈቃድና ቃል መጠን ልክ ማለት ነው። ስለዚህ የእግዚአብሔር ቅባት በሕይወታችን ሲመጣ መንፈሳዊ ዓለሙ ላይ የሚኖረንን የግዛት ክልል ይወስናል። ለምሳሌ እኔ በእኔ ላይ የሚሰራው የቅባት መጠን በመንፈሳዊ ዓለም ላይ ያለኝን የግዛት መጠን ይወስናል። ከዚህ የተነሳ የማስወጣቸው አጋንንት አይነቶች፣ የምፈውሰው የበሽታ አይነት፣ የምደርሳቸው የወንጌል ክልሎች መጠን ይወሰናል ማለት ነው። ይሄም በጣም ልናቅ የሚያስፈልግ ነው። እግዚአብሔር እንደሰጠን መጠን እንጂ ከዛ አልፈን አንመካም አለ ጳውሎስ ደግሞ ሲናገር። እነ ጳውሎስ የሚገርማችሁ ነገር ልካቸውን የሚያውቁ ነበሩ። ጳውሎስ ራሱ ሲናገር ምን አለ? እግዚአብሔር እንደሰጠው እምነት መጠን እንጂ ከዛ አልፎ እንዳያስብ ይጠንቀቅ ይላል። ማለት መጠን አለ ማለት ነው። ማለት ጌታን መቀበል እኩል ነው። የዘላለም ሕይወት እኩል ነው። በእግዚአብሔር ቅባት ማደግ ወይም በእግዚአብሔር ኃይል መሞላት ግን ደረጃዎችና መጠኖች አሉት። ስለዚህ የእግዚአብሔር ቅባት በሕይወታችሁ ላይ ሲመጣ በመንፈሳዊ ዓለም ላይ ያላችሁን ተሰሚነት፣ ተደማጭነት፣ አዛዥነት፣ ገዥነት ይቀይረዋል። እግዚአብሔር ስሙ የተባረከ ይሁን። ይሄ ከብሉይ ኪዳን እስከ አዲስ ኪዳን የምናየው ነገር ነው። እግዚአብሔር ስሙ ይባረክ። አንዱ የሚያደርገውን አንዱ ማድረግ አይችልም። ባለበት የመንፈሳዊ ኃይል መጠን ወይም በሱ ላይ በሚሰራው የቅባቱ መጠን ማለት ነው። ቅባት መጠን አለው ወገኖቼ። Even ዛሬ የምሰራበት የቅባት መጠንና ነገ የምሰራበት የቅባት መጠን አንድ ላይሆን ይችላል። መንፈስ ቅዱስ አንድ ነው፣ ኃይሉ ግን ይወሰናል፣ ይመጠናል ማለት ነው። በሶስተኛ ደረጃ በጣም እንድናስበው እንደ ማስታወሻ ልነግራችሁ የምፈልገው ነገር የተቀባ ሰው እንዳይነካ የተነገረለት ሰው ነው። መጽሐፍ ቅዱስ ላይ በመዝሙር 105 ላይ ከቁጥር 14 እስከ 15 ስታነቡ ምን ይላል? የቀባኋቸውን አትዳስሱ፣ በነቢያቴ ላይ ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ይላል። የእግዚአብሔር ቅባት በሕይወታችሁ ሲመጣ ሰው ግፍ ያደርግባችሁ ዘንድ አይፈቅድም። ያ ቅባት ማለትም ግፍ ያደረገባችሁ ሰው የሚደርስበት ነገር አለ። ይሄ ለማስፈራራት አይደለም፣ ለእናንተ ነው እያልኩ ያለሁት። እኔን ቢነካኝ ማለቴ ሳይሆን እንደዛ ማለት አልፈልግም። ሰዎች ግን ማወቅ ይኖርብናል። የተቀቡ ሰዎችን መጋፋት የሚያመጣውን ነገር መንካት፣ መዳሰስ፣ የነሱን ነገር የነሱን ጉዳይ weakness ሊኖራቸው ይችላል። ድካማቸው እኛን invoke ሊያደርገን፣ ሊያነሳሳን፣ ለመናገር የሆነ action ለመውሰድ ሊያነሳሳን ይችላል። አስታውሱ፣ ሳኦል ድካም ነበረበት። ዳዊት እርምጃ እንዲወስድ የሚያነሳሳው ብዙ ምክንያት ነበረ። ዳዊት ግን በጣም ብልህ ሰው ነው። ስለዚህ ምን አለ? እግዚአብሔር በቀባው ላይ እጄን አላነሳም አለ። በእውነት እግዚአብሔር በራሱ መንገድ ይቀጣዋል አለ። ስለዚህ እግዚአብሔር የቀባቸውን ሰዎች እግዚአብሔር በራሱ መንገድ እንዲያስተካክላቸው መማለድ፣ ካላስተካከላቸው ደግሞ ራሱ እርምጃ ይወስዳል። ስለዚህ የእግዚአብሔርን ቅባት የት ላይ እንዳለ መለየት ይኖርብናል። የት ነው ያለው የእግዚአብሔር ቅባት? ለምሳሌ በእግዚአብሔር ቤት ውስጥ ለእግዚአብሔር የተለየን ነገር መንካት አደገኛ ነው። የተለየ ነገር ሁሉ ቅባት አለበት። ለእግዚአብሔር የተለየን ሰው መንካት አደገኛ ነው። የተለየ ሁሉ የእግዚአብሔር ቅባት አለበት፣ ነገርንም ሰውንም ማለት ነው። ወገኖች እግዚአብሔርን እንደሚያውቅ ሰው ይሄን ማለት እፈልጋለሁ። መንፈሳዊ ዓለም የስርዓት ዓለም ነው። የዲሲፕሊን ዓለም ነው። ያን ስርዓት ያን ዲሲፕሊን ስንጠብቅ የእግዚአብሔር ስልጣን፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋ በሕይወታችን ይንቀሳቀሳል። ጌታ ስሙ ይባረክ። አራተኛ፣ የተቀባ ሰው ጠንካራ ምሕረትና ቸርነት በሕይወቱ አለ። የእግዚአብሔር ቸርነት የእግዚአብሔር ምሕረት ከሕይወቱ አይለይም፣ እግዚአብሔር በቃ እስኪል ድረስ ማለት ነው። ያ ሰው እንኳን በአመፅ እንኳን ቢሄድ በብዙ ትዕግስት እግዚአብሔር ይከታተለዋል። ቅባት እንዲሁ ድንገት በስሜት የሚፈስ ነገር አይደለም። እግዚአብሔር ራሱ የሚያደርገው ነገር ነው እና ቅባትን ለምንድን ነው የምናከብረው? እግዚአብሔር ስላከበረው ነው። እግዚአብሔር ቅባቱን ሲሰጥ ያን ሰው respect አድርጎታል። አንድ የሀገር መሪ ወይም የአንድ ሀገር ለተወሰኑ የጦር መሪዎች ጀነራልነት ወይም ኮሎኔልነት ወይም መቶ አለቃነት ሲሰጧቸው respect ያደርጋሉ። ያን የሰጧቸውን ነገር መጀመሪያ ራሳቸው ያከብሩታል፣ ሰጪው ያከብረዋል። እግዚአብሔር ደግሞ ሰዎችን ሲቀባ በመጀመሪያ የቀባቸውን ሰዎች አክብሩ ብቻ ሳይሆን እሱ ራሱ ያከብራቸዋል። እሱ ፈጥኖ ሕግን ይጠብቃል። እግዚአብሔር መቼ ነው እነዛን ሰዎች የሚቀጣው? መቼ ነው እግዚአብሔር እነዛን ሰዎች አይሆንም የሚለው? በስሜት አይደለም። Righteously በጽድቅ እግዚአብሔር ይፈርዳል። ስለዚህ የተቀቡ ሰዎች ማወቅ አለባቸው እግዚአብሔር እንደዛ በጽድቅ ፈርዶ አንድ ቀን እንደሚወስን ማለት ነው። ደግሞ ሌሎቻችን ደግሞ በተቀቡ ሰዎች ላይ በምናደርገው ነገር ጥንቃቄ አሁንም ያስፈልገናል። መዝሙር 18 ቁጥር 50 ላይ እግዚአብሔር ለቀባው ምሕረትና ቸርነትን ያደርጋል ይላል። እግዚአብሔር ለቀባው ምሕረትንና ቸርነትን ያደርጋል። ይሄ ምሕረትና ቸርነት ሲያጠፋ ይታገሰዋል። ቸርነት ደግሞ abundance blessing ሊሆን፣ በረከት ሊሆን ይችላል፣ ሞገስ ሊሆን ይችላል። በሰው ፊት፣ በእግዚአብሔር ፊት፣ በመላእክት ፊት የተቀባ ሰው ካልተቀባ በጣም ይለያል። ምናልባት አንዳንድ መጽሐፍ ቅዱስን በስነ መለኮት ትምህርት ቤት የተማራችሁ ሰዎች ትንሽ ግር ሊላችሁ ይችላል። ግን መንፈሳዊን ዓለም ማወቅ ያስፈልጋል። ያ ሌላ እውቀት ነው። ያ ሌላ እውቀት ነው። የተቀቡ ሰዎች እጅግ የእግዚአብሔር ቸርነትና ምሕረት ይበዛላቸዋል። ለምንድን ነው ይህን የምናገረው? ቅባቱን እንድንፈልግ ነው። ጌታ ስሙ ይባረክ። የእግዚአብሔር ቅባት በሕይወታችን ላይ ሲመጣ ቸርነትን ይዞ ይመጣል፣ ምሕረትን ይዞ ይመጣል። አምስተኛ፣ እግዚአብሔር ለተቀባው ሰው የተለየ መዳንን ያደርግ፣ deliverance። አንድ ሰው የተቀባ ሰው ቢኖር፣ ለምሳሌ አንድ አሁን በሀገራችን በአሁኑ ወቅት ጦርነት ስለሆነ እንደሆነ አላቅም፣ ቶሎ እሱ ነው ይመጣል። ለምሳሌ አንድ ጀነራል ቢከበብ በጠላት ኃይል፣ መንግስት ከማንኛውም ተራ ወታደር ይልቅ ተሎ ማውጣት የሚፈልገው የባለስልጣኑን ወይም ጀነራሉን ነው። ጀነራሉን ለማስለቀቅ ብዙ ዋጋ ይከፈላል፣ deliver ለማድረግ ማለት ነው ጀነራሉን። ልክ እንደዚሁ ነው። የተቀቡ ሰዎች ደግሞ በእግዚአብሔር የተሾሙ ሰዎች ናቸው። ማለት መቀባት ማለት መሾም ማለት ነው። With power, with power፣ ከኃይል ጋር የሚሰጥ ስልጣን ነው ቅባት ማለት። ስለዚህ አንድ ሰው ሲቀባ ወይም የእግዚአብሔር ቅባት ወደ ህይወታችሁ ሲመጣ፣ ለእግዚአብሔር ቅባት ህይወታችሁን ስትከፍቱና ፈልጋችሁ ስታገኙት፣ ልክ እንደዚሁ በእግዚአብሔር መንግስት ውስጥ ምን ይኖራችኋል? ስልጣን፣ የተለየ የመንግስቱ ስልጣን፣ የልጅነት ስልጣን አለን። ይሄ ግን የቅባት የመንግስቱ ስልጣን ነው። ስለዚህ እግዚአብሔር ሁልጊዜ የተቀቡ ሰዎችን in the special way፣ በተለየ መንገድ deliver ያደርጋቸዋል። ጠላት ሲከባቸው፣ አመፅ ሲከባቸው፣ ክፋት ሲከባቸው ስለነሱ ሲል መናወጥን ያደርጋል። ታላቅ መናወጥን ያደርጋል እና ከጥፋት እጅ ያድናቸዋል። ይህን መዝሙር 28 ቁጥር 8 ላይ ማግኘት ትችላላችሁ። መዝሙር 28 ቁጥር 8 ላይ። ክብር ለጌታ ይሁን። የእግዚአብሔር ቅባት በስድስተኛ ደረጃ ወደ ህይወታችን ሲመጣ፣ የእግዚአብሔር ቅባት ቅድም መጀመሪያ በመግቢያ ላይ እንዳልኩት ዓለም ሳይፈጠር አስቀድሞ እንድናደርገው የተወሰነልን መልካም ስራ አለ። ወንጌልን መስበክ ሊሆን ይችላል፣ መዘመር ሊሆን ይችላል፣ መማለድ ሊሆን ይችላል፣ ማስተማር ሊሆን ይችላል፣ መመገብ ሊሆን ይችላል። የእግዚአብሔርን ሕዝብ የተለያየ እግዚአብሔር ዓለም ሳይፈጠር አስቀድሞ በዚች አጭር የህይወት ዘመናችን ሰርተነው የምናልፈው በጎ ስራ ያዘጋጀልናል። ጌታ ኢየሱስ ክርስቶስ ቅባት በእርሱ ላይ በመጣ ጊዜ መልካም እያደረገ ዞረ ይላል። ያ መልካም የሚባለው ስራ ብያቸዋለሁ ባለፈው፣ እግዚአብሔር ዓለም ሳይፈጠር እንዳደርገው ያዘጋጀልኝ ስራ ነው። ያ እግዚአብሔር ዓለም ሳይፈጠር እንዳደርገው ያዘጋጀልኝ መልካም ስራ የተባለው ስራ ግን ያለ ቅባት የሚሰራ አይደለም። በተፈጥሯዊ መንገድ፣ በተፈጥሯዊ ችሎታ፣ በተፈጥሯዊ ብቃት የሚሰራ አይደለም። እግዚአብሔር ስሙ ይባረክ። ከዚህ የተነሳ የእግዚአብሔር ቅባት ወደ ህይወታችን ሲመጣ ለተጠራንበት ዓላማ፣ ለተፈጠርንበት ዓላማ ያስታጥቀናል፣ ብቃት ይሰጠናል። ጌታ ኢየሱስ ክርስቶስን ታስታውሱት እንደሆን በዮርዳኖስ ወንዝ በዮሐንስ እጅ ከተጠመቀ በኋላ መንፈስ ቅዱስ ወረደበት። ከዛ ሊጸልይ ወደ ምድረ በዳ ሄደ። 40 ቀን ጾመና ጸለየ። ከ40 ቀን ጾም ጸሎት በኋላ ሲመለስ ኃይል ሞልቶበት ወይም ተቀብቶ ነበረ የተመለሰው። ጌታ ስሙ ይባረክ። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ጴጥሮስ ይሄን በደንብ ገልጾታል። የናዝሬቱን ኢየሱስን እግዚአብሔር በኃይል በመንፈስ ቅዱስ ቀባው ብሎ ማለት ነው። መቼ ነው የተቀባው ካልን ዮርዳኖስ ወንዝ ላይ የእግዚአብሔር መንፈስ ወረደበት።
ሊጸልይ እና ከዲያብሎስ ሊፈተን ወደ ምድረ በዳ ሄደ። ከምድረ በዳ ግን ሲመለስ በመንፈስ ቅዱስ ኃይል ነው የሚለው። ክብር ለጌታ ይሁን። ያ ኃይል ምንድን ነው ያደረገው? ሲመለስ የተናገረው ኢሳይያስ 61 ላይ ያለው ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ባለፈው በእኔ ውስጥና በእኔ ላይ ብለናል። በእኔ ውስጥ ያለው ወደ እውነት ይመራኛል፣ ከእግዚአብሔር ጋር ያለኝን fellowship ይጠብቅልኛል፣ መረጋገጫ ይሰጠኛል፣ ብርሃን ይሰጠኛል፣ እውነት ያደርግልኛል፣ private የሆነውን life ኤን በእምነት እንዲያድግ ይረዳኛል፣ በውጭ የሚመጣውን ነገር እንድመረምር ይረዳኛል። በውስጣችን ባደረው እውነተኛ ቅባት በውጫችን የሚመጣውን ለምሳሌ የሐሰተኛ መንፈስ ወይም ደግሞ ሰይጣን መልአክን መስሎ መጥቶ ኃይል ሊሰጠኝ ቢል በውስጥ ያለው መንፈስ ይመረምራል። Vision ቢያሳየኝ በውስጥ ያለው መንፈስ ይመረምራል። ራእይ ሳይ፣ ህልም ሳይ በውስጤ ባደረው ቅባት በውጭ የመጣውን ነገር እመረምራለሁ። የውስጡ ቅባት የውጩንም ቅባት ይመረምራል ማለት ነው። ያ በጣም ወሳኝ ነው። ክብር ለጌታ ይሁን። ይሄ በላይ የሚመጣው ቅባት ግን የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ክብር ለጌታ ይሁን። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ለድሆች የምስራችን እሰብክ ዘንድ የምስራች ብዬ ነግራቸው ዘንድ። ግን መስበክ ብቻ አይደለም ማለት ሐሳብ ማውራት ብቻ አይደለም። ይሄ የምስራች ተግባራዊ ነው። ቀጥሎ የምስራቹ ምንድን ነው? ለተማረኩት ነፃነትን። የእግዚአብሔር ቅባት ሲመጣ ስብከታችን በቃል ብቻ እንዳይሆን ኃይልን በመግለጥ እንዲሆን እና በመንፈስ እንዲሆን። ምን አለ ጳውሎስ ሲናገር? ስብከታችን በቃል ብቻ አይደለም መንፈስንና ኃይልንም በመግለጥ ነው እንጂ አለ። ጌታ ስሙ ይባረክ። ስለዚህ የምስራች ስንል አብሮ የሚገለጥ ከቅባቱ የተነሳ ያ የምስራች tangible ይሆናል ለዛ ሰውዬ። የምስራች ጌታ ፈውሶሃል ካልኩት ፈውስን ይለማመዳል። የምስራች ጌታ አድኖሃል ካልኩት ደህንነትን ይለማመዳል። ከምኑ የተነሳ? ከቅባቱ የተነሳ። ጌታ ስሙ ይባረክ። ለተማረኩት ነፃነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። ጌታ ስሙ ይባረክ። ስለዚህ የእግዚአብሔር ቅባት በሕይወታችን ሲመጣ ምንድን ነው? የተላክንበትን ተልእኮ ውጤታማ ፍሬያማ የሚያደርግ ኃይልን ያላብሰናል ማለት ነው። ስለዚህ መቀባት ማለት ኃይልን መልበስ ማለት ነው። እግዚአብሔር ኃይልን ለበሰ፣ ታጠቀ፣ ምድርን አጸናት፣ እንዳትናወጥ አደረጋት ይላል። እግዚአብሔር ኃይልን እንደለበሰ ሁሉ የተቀባ ሰው ደግሞ ኃይል ይለብሳል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ሰባተኛ፣ የእግዚአብሔር ቅባት ወደ ሕይወታችን ሲመጣ ከተፈጥሮ በላይ ቅድም ያልኩት ነው የሆነ ውጤት ያመጣል ብያቸዋለሁ። ይሄ ከተፈጥሮ በላይ የሆነ ችሎታ ውጤትም ይዞ ይመጣል። እነዚህ ነገሮች ከሆኑ ታዲያ እንዴት ነው ወደ ቅባቱ፣ ወደ ርዕሴ ልምጣና እንዴት ነው ወደ ቅባቱ ታዲያ የምመጣው? ቅባቱን እንዴት አገኛለሁ? ወይስ ቅባቱን እንዴት እቀበላለሁ? ወይም እንዴት እቀባለሁ ካልን በጣም በጣም technical የሆኑ ነገሮችን መናገር አልፈልግም። ያ በጣም ስለሚያስተን ማለት ነው። ግን መሰረታዊ የሆኑና ቀላልም ነው። ቅባቱን ማግኘት በጣም ቀላል ነው። ያለቀ ስራ ስለሆነ ከኛ የሚጠበቅ ብዙ ከባድ ነገር የለም። በመጀመሪያ ደረጃ ለአዲስ ኪዳን ለኛ ለአዲስ ኪዳን ሰዎች ዳግመኛ መወለድ ነው። ለብሉይ ኪዳን ሰዎች መታጠብ፣ መታደስ እና መቀባት ቀጥሎ የሚመጣ ነው። ማለት በብሉይ ኪዳን የነበሩ ሰዎች ካህናት ሊሆኑ ለካህናት ብቻ ነበር ቅባቱ የሚመጣው፣ ወይም ለነገስታት ነበር ቅባቱ የሚመጣው። ካህናት ለመሆን ሊቀቡ ሲሉ የመጀመሪያ ነገር ይታጠባሉ። ከዛ ያ መታጠብ ይለያሉ። ካህናት ናቸው። ከእንግዲህ በኋላ ተራ ሰዎች አይደሉም። ከተለዩ በኋላ ቅባቱ በእነሱ ላይ እንዲፈስ ይደረጋል። በስጋ ላይ ቅባቱ አይፍሰስ ይላል መጽሐፍ ቅዱስ። ስለዚህ እሱን ነገር ሄደን ማየት እንችላለን። ለምሳሌ ዘጸአት ምዕራፍ 40 ቁጥር 9 ላይ ሄደን ማየት እንችላለን። በምን step ነው፣ በምን አካሄድ ነው የተቀቡት የሚለውን ዘጸአት ምዕራፍ 40 ቁጥር በአጠቃላይ 40 በጣም ደስ የሚል ነው። የእግዚአብሔር ቅባት አለ። ቀጥሎ ደግሞ glory ው አለ፣ ክብሩ አለ። እሱን ሌላ ጊዜ ምናልባት ጌታ ሲረዳ እናያለን። Anointing አለ፣ glory አለ። Anointing በእኛ ላይ የሚፈስ ነው። Glory ግን አብሮን ደግሞ የሚንቀሳቀስ የእግዚአብሔር ሀልወት ነው እና ሁለቱም እዚህ መጽሐፍ ላይ እንመለከታለን። ሀልወቱን ወይም glory ውንና anointing ኡን እናያለን። እዚህ ላይ ምን ይላል? ቁጥር 9 ላይ የቅባቱንም ዘይት ወስደህ ማደሪያውን በእርሱም ያለውን ሁሉ ትቀባለህ።
የእግዚአብሔር የሆነ ነገር ሁሉ መቀባት ይኖርበታል። እርሱንም ዕቃውን ሁሉ ትቀድሳለህ፣ እርሱንም ዕቃውንም ሁሉ ትቀድሳለህ፣ ቅዱስም ይሆናል፣ በቅባት ማለት ነው። ለሚቃጠል መስዋዕት የሚሆነውንም መሰዊያውን ዕቃውን ሁሉ ትቀባለህ፣ መሰዊያውን ትቀድሳለህ፣ መሰዊያውም ቅድስተ ቅዱሳን ይሆናል። ቁጥር 11 የመታጠቢያውን ሰንና መቀመጫውን ቀብተህ ትቀድሳለህ። ቁጥር 12 አሮንና ልጆቹንም ወደ መገናኛው ድንኳን ደጃፍ አቅርበህ በውሃ ታጥባቸዋለህ። በውሃ ታጥባቸዋለህ። የተቀደሰውንም ልብስ አሮንን ታለብሰዋለህ። መጀመሪያ መታጠብ፣ ከዛ መልበስ ማለት ነው። ታለብሰዋለህ። በክህነትም ያገለግለኝ ዘንድ ቀብተህ ትቀድሰዋለህ። ሶስተኛ መቀባት፣ መታጠብ፣ መልበስ፣ መቀባት። ጌታ ስሙ ይባረክ። ከአሮጌው ነገር በጌታ በኢየሱስ ክርስቶስ ደም እንታጠባለን። በመንፈስ ቅዱስ በሆነው መታጠብና መታደስ ዳግመኛ እንወለዳለን። ኢየሱስን ለብሰን ለመኖር ስንወስን ያኔ ለቅባቱ አንድ step forward ወደፊት መተናል ማለት ነው። ይሄን ቲቶ ላይ፣ አዲስ ኪዳን ላይ ደግሞ ስናይ ቲቶ ላይ በግልጽና በጣም ደስ በሚል ሁኔታ አስቀምጦታል። ስለዚህ በኢየሱስ ደም እንታጠባለን፣ ኢየሱስን ለብሰን እንመላለሳለን። መንፈስ ቅዱስ ኃይሉን በላያችን ላይ ያፈሳል ማለት ነው። ይሄ በጣም ቀላል ነው ለንግግር፣ ግን በተግባር ካደረግነው ደግሞ በረከቱን እናያለን። ቲቶ ምዕራፍ 3 ላይ ቁጥር 5 አነባለሁ። ምን ይላል? እንደ ምሕረቱ መጠን ለአዲስ ልደት በሚያበቃ መታጠብ እና በመንፈስ ቅዱስ መታደስ አዳነን። የመጀመሪያው ነገር እንግዲህ ዳግመኛ ልደት ማለትም መታጠብና አዲስ ልደት የሚያስገኝ መታደስን ማግኘት ያስፈልጋል። ለምን? ቀጥሎ እዛው ክፍል ላይ ምን ይላል? ይሄም እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ይሄ ሁሉ የሆነልን እኛ ጥሩ ሰዎች ስለነበርን፣ ጻድቃን ስለነበርን አይደለም ይላል። ከዛ ቀጥሎ ግን ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው። ጌታ ስሙ ይባረክ። ይሄን ካደረገ በኋላ ጌታ ምንድን ነው የሚለው? በዘላለም መንፈስ ታትመን የተስፋው ቃል ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ ያን መንፈስ አፈሰሰው። ከዚህ የተነሳ ማለት ነው፣ ከመታጠባችን የተነሳ እና በመንፈስ ቅዱስ ከመታደሳችን የተነሳ እግዚአብሔር የተስፋውን መንፈስ በእኛ ላይ አትርፎ አፈሰሰው። መንፈስ ቅዱስ ሲፈስ ነው ቅባት የምንቀበለው እና ያ መንፈስ ቅዱስ የፈሰሰው ምን ስለሆንን ነው አለ? ለአዲስ ልደት በሚያበቃ መታጠብ ስለታደስን ነው አለ። ጌታ ስሙ ይባረክ። ስለዚህ ወደ ቅባቱ ለመምጣት ዳግመኛ የተወለዳችሁ ወንድሞቼና እህቶቼ ሁሉ አንድ step ወደፊት መጥታችኋል ማለት ነው። ስለዚህ እናንተ ቅባቱን መቀበል ትችላላችሁ። ማለት መንፈሱ በኃይል በእናንተ ላይ አብዝቶ ሊያፈስ እግዚአብሔር አባታችሁ ፈቃደኛ ነው። ጌታ ስሙ ይባረክ። ስለዚህ ሁለተኛው step እዚሁ ላይ እንደምናየው የመንፈስ ቅዱስ በእኛ ላይ መፍሰስ ነው። የመጀመሪያው ዳግመኛ ልደት ነው። ሁለተኛው መንፈስ ቅዱስ በእኛ ላይ መፍሰስ ነው። ይሄን ሙሉ መጽሐፍ ቅዱስን ስናነብ የምናገኘው ነው። ለምሳሌ ብሉይ ኪዳን ላይ ዳግመኛ መወለድ የለም፣ የኪዳኑ ሕዝብ መሆን ነው ያለው። ከዛ በኋላ እግዚአብሔር የመረጠው ሰው ንጉሥ ለመሆን ይቀባል። እግዚአብሔር የመረጣቸው ደግሞ ሌዋውያን ለክህነት ይቀባሉ። አዲስ ኪዳን ላይ ግን ስንመጣ ይሄ አይሁዳዊም መሆን ወይም ባሪያ ወይ ጨዋ ወይ ደግሞ ያና ይህ መሆን አስፈላጊ አይደለም። በክርስቶስ ኢየሱስ አዲስ ፍጥረት መሆን ብቻ ነው የሚያስፈልገው። ጌታ ስሙ ይባረክ። አዲስ ፍጥረት ከሆንን በኋላ ግን ብሉይ ኪዳንም አዲስ ኪዳንም ስንመጣ ብሉይ ኪዳን የተስፋው ቃል ያላቸው እነዛ ሰዎች ለምሳሌ ዳዊትን ብንወስድ ዳዊት እግዚአብሔር ሊቀባው ለንግስና ሊቀባው ሲፈልግ ሳሙኤልን ላከው ይላል። ከዛ ሳሙኤል ሄደና የቀንዱን ዘይት በዳዊት ላይ አፈሰሰው ይላል። የመንፈስ ቅዱስ ተምሳሌት ነው ዘይት። እና ባፈሰሰው ጊዜ ግን መጽሐፍ ቅዱስ በሚገርም ሁኔታ ሳሙኤል የቀንዱን ዘይት በዳዊት ላይ ባፈሰሰ ጊዜ የእግዚአብሔር ኃይል ወይም የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል። ከዛ የተነሳ ዳዊት የሚያደርገውን ነገር ሁሉ አስተውሎ ያደርግ ነበር። እንደዚሁም ዳዊት ደግሞ ሞገስም ነበረው በንጉሱም ፊት ሳይቀር ማለት ነው። ይሄን ከምዕራፍ 16 ላይ አንደኛ ሳሙኤል ምዕራፍ 16 ላይ ማየት እንችላለን። ክብር ለጌታ ይሁን። ማለት ሳሙኤል የቀንዱን ዘይት ወስዶ ሲያፈስ ይሄ symbolical የሆነ ተምሳሌታዊ የሆነ ዘይት ነው። እውነተኛው ዘይት ግን በዳዊት ላይ መጣ። ከዛን ሰዓት ጀምሮ ድሮ በገና በምድረ በዳ ሲደረድር normally እያንጎራጎረ ጌታን የሚያመልክበት ነው። አሁን ግን የተቀባ ሰው እንጉርጉሮ መናፍስትን የሚያባርር ሆነ። ሳኦል በተጨነቀ ጊዜ መንፈስ መጥቶ ያስጨንቀዋል፣ ይጠናወተዋል። ዳዊትን ይጠራና በገና ደርድርልኝ ይለዋል። በገና ሲደረድርለት አጋንንቱ ለቆት ይሄዳል። ለምን? Anointed ነው ዳዊት። ዳዊት ቅድም እንዳልኩት ወንጭፉ ሳይቀር ተቀየረ። ዳዊት prophet ም ሆነ። ከዛ በኋላ ነቢይ ስለነበረ ጌታ ጌታ ጌታዬን በቀኜ ተቀመጥ አለው ይላል ጴጥሮስ ሲናገር። ነቢይ ስለነበር ያ ቅባት በሱ ላይ ሲመጣ ነቢይ አደረገው። ጌታ ስሙ የተባረከ ይሁን። ስለዚህ ሁለተኛው ዳግመኛ መወለድ ብቻ ሳይሆን ለመንፈስ ቅዱስ ሙላት ራሳችን ክፍት ማድረግና በመንፈስ ቅዱስ ኃይል መሞላት ያስፈልገናል። መሞላት ብቻ ሳይሆን ደግሞ ለዚህ ለአገልግሎት እንዲለየን እንደገና ደግሞ መሞላት ያስፈልገናል። እንደ ማንኛውም ክርስቲያን መንፈስ ቅዱስ አንዴ ወርዶብን በልሳን እየተናገርን እየጸለይን ሊሆን ይችላል። ነገር ግን አሁን እንዳልኩት ቅባቱ በላያችን ላይ እንዲሆን፣ ሌሎችን ማገልገል እንድንችል፣ ዓለም ሳይፈጠር የተፈጠርንበትን በጎ ስራ መስራት እንድንችል የሚረዳን ግን ያኛው ደግሞ second experience ነው። ሌላ ሁለተኛ ልምምድ ነው። ለቅባቱ ራሳችን መለየት ያስፈልገናል። እግዚአብሔር ስሙ የተባረከ ይሁን። በዚህ ሂደት ውስጥ ማወቅ የሚኖርብን በሶስተኛ ደረጃ ቀቢው ራሱ ጌታ መሆኑ፣ በብሉይ ኪዳን እግዚአብሔር ተብሏል፣ በአዲስ ኪዳን ደግሞ ጌታ ተብሏል። የሚቀባን ጌታ መሆኑን መለየትና ማወቅ ይኖርብናል። ቅባትን እግዚአብሔር ሰዎችን ይጠቀማል። በሰዎች እጅ መጫን ልንቀባ እንችላለን። ከሰዎች ጋር ባለን association እመጣበታለሁ፣ ልንቀባ እንችላለን። ነገር ግን ቀቢው ግን የሚመርጠንም የሚቀባንም እግዚአብሔር ነው። ጌታ ስሙ ይባረክ። ለምሳሌ ኢሳይያስ 45 ላይ ሁላችን የምናውቀው ክፍል አለ። ለቀባሁት ቀኝ እጁን ለያዝኩት ነው ያለው። ዳዊትም ሲናገር ስለ ሳኦል ደግሞ እግዚአብሔር የቀባውን ነው ያለው። ሳሙኤል የቀባውን አላለም። በእውነተኛው ኃይል የሚቀባ እግዚአብሔር ነው። በእውነተኛው ኃይል የሚቀባ ጌታ ኢየሱስ ነው። ጳውሎስም ደግሞ እንደዚሁም ጳውሎስ ራሱ ምን አለ መሰላችሁ? በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ከእናንተ ጋር የቀባን አለ ጌታ ነው። ከእናንተ ጋር የቀባን ጌታ ነው። እና ጳውሎስም ቀቢው ጌታ እንደሆነ ተናግሯል። ጴጥሮስም በተደጋጋሚ እንደጠቀስኩት የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የናዝሬቱን ኢየሱስን እግዚአብሔር ነው ያለው፣ ዮሐንስ አላለም። ዮሐንስ እያገለገለ ነው መንፈስ ቅዱስ የወረደበት። ነገር ግን ዮሐንስ ቀባው አላለም። ማን ቀባው ነው ያለው? እግዚአብሔር በመንፈስ ቅዱስና በኃይል ቀባው። ስለዚህ የሚቀባን ሰው የለም። እኛ በተለምዶ እንትና ቀብቶት እንትና ቀብቶት እንላለን እንጂ በፍጹም ቅባት ሰው አይቀባም። የሚቀባው እግዚአብሔር ነው። ክብር ለጌታ ይሁን። የናዝሬቱን ኢየሱስን እግዚአብሔር ነው የቀባው። ጳውሎስም ሲናገር እናንተንና እኛን የቀባን ጌታ ነው አለ። ጌታ ይመስገን። ብሉይ ኪዳንም ላይ ስንሄድ በኢሳይያስ ምዕራፍ 45 ላይ ቂሮስን ምን አለ? ለቀባሁት አለ። እኔ ነኝ የቀባሁት ማለቱ ነው። ዳዊትም ሲመሰክር ሳኦልን እግዚአብሔር ነው የቀባው አለ። ስለዚህ ይሄን ማወቃችን ይረዳናል። ማለት any means ተጠቅሞ እግዚአብሔር ቅባቱን ወደ ሕይወታችን እንዲያመጣ የተዘጋጀ ልብ ይኖረናል። ደግሞም ቅባቱ በሕይወታችን ላይ ሲመጣ relationship ኣችን ትክክል ይሆናል። እግዚአብሔር እንደቀባን ካወቅን እግዚአብሔር እንደቀባው ሰው መኖር እንጀምራለን። ሰዎች ቅባት የሚሰጡን ከመሰለን በጣም ትልቅ ስህተት ነው የሚኖረው። ስለዚህ ወደ እግዚአብሔር ነው የምንመጣው ማለት ነው። ሰው እጅ እንዲጭንብኝ እፈልጋለሁ፣ የተቀባ ሰው ግን እንዲቀባኝ የምጠይቀው እግዚአብሔር ነው። እግዚአብሔር አምላኬ ይህን ባሪያህን ተጠቅመህ ቀባኝ እላለሁ። የሚቀባኝ ግን እግዚአብሔር ነው። በዚህ ባሪያ ጸሎት ቅባት በሕይወቴ ሊምጣ ልል እችላለሁ። ወይም እንዲህም ሳልል አሜን ልል እችላለሁ። ያ የእግዚአብሔር ሰው ሲጸልይ እጁን ሲጭንብኝ በእምነት ልቀርብ እችላለሁ። ነገር ግን የሚቀባኝ ግን በዛ ሰዓት የናዝሬቱ ኢየሱስ ነው። ኢየሱስ መንፈስ ነው፣ አይታይም። ሰዎች ይታያሉ፣ እጅ ሲጭኑ ይታያሉ፣ ሲናገሩ ይደመጣሉ። ግን የማይታየውና በዚህ ጆሮዬ የማልሰማው ጌታ ኢየሱስ ነው ቅባቱን በሕይወቴ የሚያመጣው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ይሄ ሲገባን በቀላሉ ወደ ጌታ ወደ ኢየሱስ ክርስቶስ ገብተን ከጌታ ጋር ጤነኛ ህብረት ማድረግ እንችላለን። ማለት የተቀቡ ሰዎችን ከምንፈልገው በላይ ኢየሱስን ብንፈልገውና ከእሱ ጋር ጊዜ ብናሳልፍ በጓዳችን እያመሰገን ነው በመስቀል ላይ የሰራውን ስራ መንፈስ ቅዱስን ከአብ ተቀብሎ በእኛ ላይ ስላፈሰሰው እያመሰገንን ብንቀጥል ከእሱ ጋር የእሱ ቅባት በእኛ ላይ ይመጣል። ጌታ ስሙ ይባረክ። አንድ ቀን የጸሎት ስፍራችን የቅባት ስፍራ ይሆንልናል ማለት ነው። ስለዚህ ጤናማ ህብረት ከጌታ ጋር ሌላው step ኣችን ነው። ከጌታ ጋር ጤናማ ህብረት ማድረግ፣ ህብረት በጣም ወሳኝ ነው። Fellowship with the Lord ምንድን ነው የሚለው? ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል የእግዚአብሔር ቃል። እንደዚሁም ደግሞ የሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ስለዚህ ህብረት የሚባለው ነገር ለቅባቱ በጣም ወሳኝ ነው። በእግዚአብሔር ፊት ቃሉን በማጥናት፣ እንደዚሁም ደግሞ በመጸለይ፣ ጌታንም በማምለክ፣ እንደዚሁም በኢየሱስ ክርስቶስ ደም በመቀደስ በእግዚአብሔር ፊት ረዘም ያለ ጊዜን አንድ ቀን ሳይሆን ሁልጊዜ ማሳለፍ። አንድ ቀን even አንዳንድ ሰዎች መቀባታቸውን ሳያውቁ ብዙ ጊዜ በጌታ ፊት ከመቆየታቸው የተነሳ ይለማመዱታል። Presence ኡን፣ ደስታውን፣ ክብሩን ይለማመዱታል። ቅባት እንደሆነ ላያውቁ ይችላሉ። ድንገት ሲሄዱ አጋንንት መጮህ ይጀምራል። ድንገት ሲናገሩ ሰዎች መፈወስ ይጀምራሉ። ድንገት ለአገልግሎት ሲቆሙ የማይታየውን ነገር ማየት ይጀምራሉ። እንዲህ የሚሆንባቸው ሰዎች አሉ። ስለዚህ ከጌታ ጋር ህብረት፣ ልክ ሙሴ ወደ ተራራው ወጣና ከጌታ ጋር ቆየ። ከጌታ ጋር ቆይቶ ሲወርድ ፊቱ እያበራ ነበር። እያበራ መሆኑን ግን አላወቀም። እሱ እስራኤላውያን ናቸው፣ እባክህ ፊትህን ሸፍንልን አሉ። አሁን ይሄ physically ብዙ ጊዜ አልተገለጠም፣ ግን አይታችሁ ከሆነ ጉባኤ ላይ በቅባቱ ኃይል ሆነን ስንገባ አጋንንት ያለባቸው ሰዎች ሌላው ሰው ሁሉ በፍቅር እያየን እንዲህ ብሎ እያየን ሌሎቹ ፊታቸውን ይዞራሉ። ምንድን ነው የሚዞሩት? የማይታይ ብርሃን ያያሉ ማለት ነው። ያ ቅባት ነው። ከጌታ ጋር በመቆየት ሂደት ውስጥ በእኛ ላይ rub የሚደረግ፣ በእኛ ላይ የሚፈስ ቅባት አለ። በእኛ ላይ የሚያድር በፊታችን፣ በሰውነታችን፣ በሁለንተናችን። ክብር ለጌታ ይሁን። በጣም ሲጨምር ደግሞ እንግዲህ በአይንም ሊታይ ይችላል እንደ እግዚአብሔር ፈቃድ። ግን ዋናው ነገር ከጌታ ጋር ጤናማ የሆነ፣ እውነተኛ የሆነ፣ ንጹሕ የሆነ፣ በፍቅር፣ በአድናቆት፣ በአምልኮ የተሞላ fellowship ቅባቱን ይዞ ይመጣል። ማለት የምሬት፣ የለቅሶ፣ የዋይታ፣ የግራ መጋባት፣ የጭንቀት ሳይሆን በእግዚአብሔር ያረፈ ከእግዚአብሔር ጋር የመቆየት ነገር። ምድር ላይ ብዙ ችግር ነበረ በሙሴ ጊዜ። ሙሴ ግን ተራራው ላይ ሲወጣ ስለ ችግሩ አላሰበም። ከእግዚአብሔር ጋር ነው የቆየው። ከዛ ሲወርድ ነው ምድር ላይ የነበረውን ችግር እየሰማ የመጣው። ስለዚህ ከእግዚአብሔር ጋር በእግዚአብሔር ተራራ መቆየት ቅባቱ ወደኛ እንዲተላለፍ ትልቅ መንገድ ነውና ሌላ step ኦች ናቸው ማለት ነው። እንግዲህ ቅባቱን የሚያፈሰው ጌታ ቢሆንም ቅባቱ ግን ደግሞ ወደ እኛ የሚመጣበት medium ኦች ወይም መንገዶች መካከለኛዎች ይኖራሉ። ቅድም እንዳልኩት አንደኛው እጅ መጫን ነው። አንደኛው መጽሐፍ ቅዱስ ላይ በተደጋጋሚ የምናየው እጅ መጫን መንፈስ ቅዱስን እንደሚያሰጥ ባየ ጊዜ ነው የሚለው። ሁላችሁም ቤታችሁ ሆናችሁ ብትናገሩት ደስ ይለኛል። እጅ መጫን መንፈስ ቅዱስን ያሰጣል። ብትደግሙት ደስ ይለኛል። እጅ መጫን መንፈስ ቅዱስን ያሰጣል። እጅ መጫን ሚስጥር ነው። የመጀመሪያ ትምህርት ከተባሉት ውስጥ ከሞተ ነገር ንስሐ እና እጆችን ስለ መጫን ብሎ የዕብራዊ ጸሐፊ እንደጠቀሰው ታስታውሳላችሁ። እጅ መጫን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ጳውሎስ ለጢሞቴዎስ ምን ይለዋል? ምን ይለዋል? እንደዚህ ይላል። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። የድሮ አማርኛ ስለሆነ ትንሽ ያስቸግራል። ምንድነው የሚለው? እኔ ላብራራውና እኔ እጄን በጫንኩብህ ጊዜ የተቀበልከውን ስጦታ እሳት እንደሚያራግብ ሰው አራግበህ እንድታነሳሳው እፈልጋለሁ ነው እዚህ ጋር ያለው ነገር። እና ምንድን ነው ያለው ጳውሎስ? እኔ እጆቼን በጫንኩብህ ጊዜ የጸጋን ስጦታ ወይም ቅባትን ተቀብለሃል ነው ያለው። በማን እጅ መጫን ነው? ጢሞቴዎስ እንግዲህ ይሄን የመሰለ ጸጋ የተቀበለው በጳውሎስ እጅ መጫን። ክብር ለጌታ ይሁን። ምን አይነት መንፈስ ነው የተቀበለው? እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ወይም የተቀበልከው የኃይል፣ የፍቅር፣ ራስን የመግዛት፣ እጆቼን በጫንኩበት ጊዜ የተቀበልከው ኃይል እንዲህ አይነት ኃይል ነውና ብሎ ይናገራል።
እጅ መጫን የእግዚአብሔርን ጸጋ ስጦታ የምንካፈልበት መንገድ ነው። ሰጪው እግዚአብሔር ነው፣ ቀቢው እግዚአብሔር ነው። ግን እግዚአብሔር ሰዎችን ይጠቀማል፣ የተቀቡ ሰዎችን ይጠቀማል። ጌታ ስሙ የተባረከ ይሁን። ምንድን ነው ያለው እግዚአብሔር? ሙሴን ሊወስደው ቀኑ በደረሰ ጊዜ ተመልከት አለው። የዮፎኔን ልጅ ኢያሱን ተመልከተው አለ። ካንተ ቀጥሎ ሕዝቡን ርስቱን ያወርሳቸዋልና ባንተ ላይ ያለው መንፈስ በሱ ላይ እንዲሆን እጅህን ጫንበት አለው። ስለዚህ ሄደና ሙሴ በኢያሱ ላይ እጁን በጫነበት ጊዜ ሙሴ እጁን ጭኖበታልና መንፈስ ገባበት ወይም መንፈስ አደረበት ይላል። ባነብላችሁ ዘዳግም ምዕራፍ 34 ቁጥር 9 ላይ በጣም አስፈላጊ ነው። እምነታችሁን ከፍ ያደርገዋል ብዬ አምናለሁ። ዘዳግም 34 ያው የመጨረሻው ምዕራፍ ነው። ሙሴ ወደ ጌታ ሊሄድ ባለበት ጊዜ የሆነ ነው። ክብር ለጌታ ይሁን። እንደዚህ ይላል ቁጥር 9 ላይ፣ ሙሴ እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት። እግዚአብሔርም ሙሴን እንዳዘዘው አደረጉ። ልክ ሙሴን ይታዘዙ እንደነበሩ አሁን ኢያሱን ታዘዙ። እስራኤላውያን አንድ ለየት ያለው ባህሪያቸው ሰው ሲቀባ ልክ እንደ ሹመት ነው። ለምሳሌ አዲስ ጠቅላይ ሚኒስትር ኢትዮጵያ ውስጥ ቢሾም አገሪቱ እንዳለ ለአዲሱ ጠቅላይ ሚኒስትር ትእዛዝ ትገዛለች። በእስራኤል አንድን ሰው እግዚአብሔር ሲቀባው ወዲያውኑ አቀራረባቸውን ይቀይራሉ። ሙሴ ሞቷል። አሁን ግን የእግዚአብሔር መንፈስ በኢያሱ ላይ መጥቷል። ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ሞላበት፣ ተሞላ፣ የእስራኤልም ልጆች ታዘዙለት ይላል። ማለት መታዘዝን command ያደረገ፣ መታዘዝን የጠራ ነገር እሱ ላይ አረፈ ማለት ነው። እንዲያከብሩት፣ እንደ ድሮው እንዳያዩት የሚያደርግ አንዳች ነገር ኢያሱ ላይ መጣ። ጌታ ስሙ ይባረክ። ምናልባት አልተጻፈ ይሆናል እንጂ ብዙ ምልክቶችና ድንቆችን አድርጎ ሊሆን ይችላል። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር መንፈስ በኤልያስ ላይ የነበረው የእግዚአብሔር መንፈስ በኤልሳ ላይ በእጥፍ በወረደ ጊዜ የነቢያት ልጆች አዩትና አሃ የኤልያስ መንፈስ በኤልሳ ላይ ወርዶበታል አሉና ከዛ በኋላ አባት ሆይ አሉት። ወዲያውኑ ቋንቋቸውን ቀየሩ። ለምን? ተቀብቷል ይሄ ሰው። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቅባት በሕይወታችሁ ይምጣ። ማለት ወደ አባትነት፣ ወደ ስልጣን፣ ወደ የእግዚአብሔርን ፈቃድ ወደሚያስተናግድ ማንነት የሚያደርሳችሁ። ከዚህ በኋላ እግዚአብሔር እውቅና ያለው ለማን ነው? ለኢያሱ ነው። ኢያሱ directly ተጠሪነቱ ለእግዚአብሔር ነው። ከተቀባ በኋላ ይሄ ቅባት እንደዚህ ነው የሚያደርገው። Directly ተጠሪነቱ ለሱ ሆነ ማለት ለሰው አንገዛም ማለት ሳይሆን እግዚአብሔር በሰማይ recognize የሚያደርገው authority የቅባት authority ነው። ማለት እኛ ሰዎች ተመራርጠን የሆነ ነገር እንሰጣለን፣ ለዛ መታዘዝ ይኖርብናል። ሰማይ የቀባው ሰው ነው የሚያውቀው። እግዚአብሔር የሚያውቀው የቀባውን ሰው ነው። ስለዚህ እጅ በመጫን ቅባቱ ወደ ሕይወታችን ይመጣል። ቅድም ያልናቸውን ቅድመ ሁኔታዎች ካስተካከልን በኋላ እጅ መጫን ምናልባት የተለያየ መንገድ ነው ቅባቱ ወደ ሰዎች የሚመጣ። ሁሉም እጅ በመጫን ይመጣል ማለት አይደለም። አንዳንዶቻችን ላይ እጅ በመጫን፣ አንዳንዶቻችን ግን በሌላ መንገድ ሊመጣ ይችላል። ሁለተኛው በመጎናጸፊያ ሊመጣ ይችላል። መጎናጸፊያ ማለት ለምሳሌ ሐዋርያው ጳውሎስ የእግዚአብሔር መንፈስ ኃይል በኃይል በእርሱ ላይ ነበረና ከእሱ የነካው ነገር ሁሉ የእግዚአብሔርን ኃይል ይሸከም ነበረ። ስለዚህ ከልብሱ እንኳን ሳይቀር ከሰውነቱ ላይ ልብሱን እየቆረጡ እንኳን ወደ ድውያንና አጋንንት ወደሚያሰቃዩቸው ሰዎች ይዘው ይሄዱ ነበር ይላል የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ። በጣም ድንቅ ነገር በልብሱ ይደረግ ነበር። አጋንንት የሚወጡበት፣ ድውያን የሚፈወሱበት ቅባት በልብሱ ይተላለፍ ነበር። ይሄን ልብስ ወስደን ደግሞ አንድ አማኝ የሆነ ሰው በጳውሎስ ላይ ያደረው ያ ቅባት ወደ እሱ ሕይወት እንዲመጣ ቢፈልግ ሊሆን ይችላል። የማይሆን ነገር አይደለም። ጌታ ስሙ ይባረክ። ስለዚህ በዚሁ መንገድ ሊሆን ይችላል። የኤልሳን ልምምድ ካየን ሁለተኛ ነገሥት ምዕራፍ 2 ቁጥር 13 ላይ መጎናጸፊያው ወደቀ፣ አነሳው። ከዛን ጊዜ በኋላ የእግዚአብሔር ቅባት በኤልያስ ላይ ከነበረው በሁለት እጥፍ በኤልሳ ላይ መጥቶ እናያለን። ከጊዜ አንጻር እናንተ ቤታችሁ አንብቡት። ሁለተኛ ነገሥት ምዕራፍ 2 ቁጥር 13። ሶስተኛ የእግዚአብሔር ቅባት ግንኙነትን ተጠቅሞ እግዚአብሔር ቅባቱን ወደኛ transfer ሊያደርግ ይችላል። በነገራችን ላይ ቅባት transferable ነው፣ ተሸጋጋሪ ነው። ይሄን ማወቅ ይኖርብናል። Inheritance ም ነው፣ ርስትም ነው። ቅባት ርስትም ነው። ምናልባት በሌላ ጊዜ እንጨምርበታለን። ማለት ከአንድ ሰው ወደ አንድ ሰው የሚሻገር ነው። ለምሳሌ ከኤልያስ ወደ ኤልሳ ተሸጋገረ። ሽግግር ነው የተደረገው። እነሱም ሲናገሩ ባነበው ጥሩ ነው ለእምነታችን እንዲሆን በቃሌ ብቻ ከምናገረው ሁለተኛ ነገሥት ላይ ሄደን ብናነበው መልካም ነው። ቅባት ተሸጋጋሪ ነው። ክብር ለጌታ ይሁን። ሃሌሉያ። ስሙ ለዘላለም ይባረክ። በሰዎች ላይ ማለት ከሰማይ ወደ ምድር የመጣ ነገር ሁሉ ምድር ሳትጠቀለል ተመልሶ አይሄድም። Expire የሚያደርግ ነገር የለም። ጌታ ስሙ ይባረክ። እግዚአብሔር ቃሉን ላከ፣ ምድር ላይ ነው ያለው። እግዚአብሔር የተናገረው ቃል ሁሉ በነቢያቱ አፍ በቅዱሳኑ አፍ የተነገረው የበረከት ቃል፣ የፈውስ ቃል፣ የኃይል ቃል ሁሉ ምድር ላይ ነው ያለው። መቼ ነው የሚያልቀው? እግዚአብሔር ሐሳቡን የምድር አጀንዳውን ሲጨርስ ቃሉ ወደሱ ይመለሳል። ጌታ ምን አለ? እኔ የላኩት ቃሌ የላኩትን ነገር ሳይፈጽም ወደ እኔ አይመለስም ብሏል። አለ። አምናችሁ ወደ ቤታችሁ ማስገባት የተነገረውን ቃል ሁሉ አለ እዚህ ምድር ላይ አሁን እየሰራ ነው ብለን ማሰራት እንችላለን። ቅባትም እንደዚሁ ነው። እግዚአብሔር ወደ ምድር አንዳንድ ቅዱሳን ሰዎች እምነታቸው፣ መታዘዛቸው፣ ወደ እግዚአብሔር መቅረባቸው እጅግ ከፍ ያለውን የእግዚአብሔርን ቅባት እንዲመጣ ያደርጉታል እና ያ ቅባት እዚሁ ምድር ላይ ነው ያለው። ጌታ ስሙ የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 2 ቁጥር 13 ላይ ከኤልያስም የወደቀውን መጎናጸፊያ አነሳ፣ ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ፣ ኤልሳም ተሻገረ። ቁጥር 15 ከኢያሪኮ መጥተው በአንጻሩ የነበሩት የነቢያት ልጆች ባዩት ጊዜ የኤልያስ መንፈስ በኤልሳ ላይ አርፏል፣ የኤልያስ መንፈስ በኤልሳ ላይ አርፏል አሉ። ንግግራቸውም አርፏል ነው። በቃ አርፏል። ልክ እርግብ መታ አረፈችበት እንደሚለው የኤልያስ መንፈስ ያሉት ምንድነው? ኤልያስ ላይ የነበረው ቅባት ማለት ቅባት spirit ነው እና ያ spirit እሱ ላይ መጥቶ አርፏል ይላል እና ተሸጋጋሪ ነው ማለት ነው። ክብር ለጌታ ይሁን። ተሸጋጋሪ ነው። በነገራችን ላይ የምትወዱት ቅባት፣ የምትወዷቸው የእግዚአብሔር ሰዎች ጸጋ ወደ ሕይወታችሁ ይሸጋገራል። ጥሪ አይሸጋገርም። የእግዚአብሔር የዘላለም ሐሳብ ነው። ነቢይ እንድንሆን ሐዋርያ እንድንሆን የወሰነ እግዚአብሔር ነው። እሱ ሽግግር የለውም። Already ዓለም ሳይፈጠር አስቀድሞ እኛ እንኳን ገና ሳንፈጠር ምን እንድንሆን የተወሰነ ነው። ነገር ግን ያን ጥሪያችን የምንፈጽምባቸው ችሎታዎች፣ አቅሞች፣ ብቃቶች ግን በሽግግር ልናገኛቸው እንችላለን። ክብር ለጌታ ይሁን፣ ስሙ ለዘላለም ይባረክ። ይሄ እየሰራ ያለ እውነት ነው የምነግራችሁ፣ እየሰራ በተግባር እያየነው ያለ ይሄ መንፈሳዊ ሕግ ነው። በነገራችን ላይ ይሄ ሽግግር መንፈሳዊ ሕግ ነው። አሁን እርኩሱ ዓለም መዋረስ ይላል። አንዲት ሴት ውቃቤ ካለባት ከመሞቷ በፊት መንፈሱ ይነግራታል። ማንን እንደመረጠ መንፈሱ ማን ላይ ማረፍ እንደፈለገ ይነግራታል። ከዛ ያዋርሳሉ። ያው ታውቃላችሁ ኢትዮጵያውያን ያዋርሳሉ። ያን spirit ለልጅ ያዋርሳሉ። ይሄ መዋረስ ነው የሚሉት በዛኛው ዓለም። በዚህኛው ዓለም የመንፈስ አሰራር ተመሳሳይ ነው፣ ግን ርኩስ ነው ያኛው፣ ይሄኛው ቅዱስ ነው። ለርኩስ ዓላማ፣ ለኪሳራ፣ ለውድቀት፣ ለሞት የሚሰራ ነው። እዚህ ጋር ግን ደግሞ የእግዚአብሔርን ፈቃድና ሐሳብ ለማከናወን የሚሰራ ነው። ወደዚህኛው ደግሞ ስንመጣ ጳውሎስ ምን አለ? እጆቼን በመጫን አንተ ጋር ጸጋ እንዲተላለፍ አድርጌያለሁ አለ። ክብር ለጌታ ይሁን፣ ስሙ ለዘላለም ይባረክ። ለዚህ ነው የእግዚአብሔርን ሰዎች መውደድም ጥንቃቄ የሚያስፈልገው። ይሄ ሌላ ጊዜ ምናልባት እንዴት ነው ቅባት ወደ ህይወት የሚሻገረው ካልን የመጀመሪያው ነገር እንዳልኩት ሰዎች የእግዚአብሔር ሰዎች መሆናቸውን መመርመር ይኖርብናል። Really እነሱ ላይ ያለው ቅባት የእግዚአብሔር ቅባት መሆኑን ማወቅ ይኖርብናል። ያን ካወቅን በኋላ ልባችን መክፈት ይኖርብናል። ለነዛ ሰዎች good attitude ሊኖረን ይገባል። ማለት መጥፎ attitude፣ መጥፎ የልብ ዝንባሌ በእነሱና በእኛ መካከል ያለውን መስመር close ያደርገዋል። የፈለገ እጁን ቢጭንብን ያ ሰው እሱ ላይ ያለው ጸጋ ሊተላለፍ አይችልም። Spiritual world ላይ disconnect አድርገናል። ስለዚህ የእግዚአብሔርን ጸጋ ማለት አንዳንድ ጊዜ ሰዎች በተቃራኒ ነው የሚሄዱት። አንድ ሰው በጣም የሚገርም ነገር ሲገለጥበት እናይና ያ የሚገለጥበትን ነገር እንወደዋለን። እንወደውና እንቀናለን። ማለት ቅናት፣ ይሄ ምን እንሆናለን? ቀናተኛ እንሆናለን። ለመልካም ቅናት ሳይሆን በቃ በእኔ ያልሆነ ለምንድን ነው በሱ የሆነ የሚል ማለት ነው። ይሄ አይደለም መንገዱ። እኔ የምወደውን ነገር እንዲገለጥ በሕይወት የምፈልገውን ነገር ተሸክሞ አንድ ሰው ካየሁት ያን ሰው እወደዋለሁ፣ respect አደርገዋለሁ፣ መታደሉ ላለሁ ማለት ነው በልቤ የታደልክ ሰው ነህ አንተ፣ you are blessed። ስለዚህ ያን ሰው እከታተላለሁ፣ ትምህርቱን እከታተላለሁ፣ ጸሎቱን እከታተላለሁ፣ ባገኘሁት አጋጣሚ approach አደርገዋለሁ። አገልግሎቱ ላይ እንቅፋት አላስቀምጥም። ያን ጊዜ transfer ይሆናል። ለምሳሌ ኤልሳን ስታዩ ኤልሳ አባቴ እያለ ነበር ይከተለው የነበረው ኤልያስን ማለት ነው። በጣም ይፈልገው ነበር። ጌታ እሱን ከመውሰዱ በፊት ከመሄዴ በፊት ምን እንዳደርግልህ ትፈልጋለህ ሲለው በአንተ ላይ ያለው መንፈስ በእኔ ላይ በእጥፍ እንዲመጣ ነው የምፈልገው አለ። እንዴት ነው ኤልያስ ምን እንዳደርግልህ ትፈልጋለህ ያለው? ሳያውቅ ቀርቶ አይመስለኝም፣ አውቋል። የዚህ ሰው ጥማት ምን እንደሆነ፣ ረሃብ ምን እንደሆነ አውቋል። ይህ ሰውዬ ጎረምሳም አይደለም፣ የሚረብሽም ሰው አይደለም። ሁለት ሳያውቅ ቀርቶ አይደለም። ሁለተኛ ምን እንዳደርግልህ ለምን ይለዋል? ያላቸው ግንኙነት የፍቅር፣ የመከባበር፣ የአባትነትና የልጅነት ነው ማለት ነው። ማለትም just አንድ እንዲህ ባለ ግንኙነት ውስጥ ያለ ሰው የሚጠይቀውን ጥያቄ ነው ኤልሳን የጠየቀው። ከመሄዴ በፊት ምን እንዳደርግልህ ትፈልጋለህ አለው። እሱ ደግሞ እንግዲህ ኤልያስ ነብይ ነው፣ ብዙ ስልጣን አለው፣ ኃይል አለው። ምናልባት ብዙ ነገሮች ይኖሩታል፣ በስጦታ መልክ የመጡ በምንም የመጡ። ኤልሳ ግን አይኑ የኤልያስ ቤት ላይ፣ ስጦታ ላይ፣ ክብር ላይ ምናምን ላይ አይደለም። የኤልሳ አይን ረሃብ፣ ጥማት ምንድን ነው? ቅባቱ ላይ ነው። ከዚህም የተነሳ ነው በጣም respect የሚያደርገው። ስለዚህ ያ ጤናማ የሆነ relationship ነው transferable የሆነውን ቅባት ወደ ኤልሳ ህይወት እንዲመጣ ያደረገው። ግያዝን ደግሞ አስቡ። ግያዝ ይዋሻል፣ ያጭበረብራል፣ በኤልሳ ላይ ይቀልዳልም። ኤልሳ እንደማያየው አስቦ ነው ግያዝ እንደዛ አይነት ስራ ይሰራ የነበረው። ስለዚህ ለምጽ ነው ይዞ የሄደው። አንዳንድ ሰዎች ወደ እግዚአብሔር ሰዎች ይጠጉና ለምጻም ሆነው ይሄዳሉ። ከስረው ወድቀው ተራ ሰው ሆነው መመልከት ትችላላችሁ፣ በተግባር ማለት ነው። ወደ ተቀቡ ሰዎች ገብተው ይቀርባሉ። በተለያየ መንገድ በአፋቸው ጮሌነት ይቀርባሉ፣ በማገልገል መንገድ ይቀርባሉ። ከቀረቡ በኋላ እነሱን ማታለላቸው እግዚአብሔርን ማታለል ይመስላቸዋል። ከዛ በኋላ ግን ወሬያቸውን እንኳን አትሰሙ። ንግድ ጀምረው ይሆናል፣ ከስረው ታያላችሁ። የሆነ ነገር ሆነው ይሆናል፣ ደክመው ታያላችሁ። አንዳንዶቹ በህይወት ሳይቀር በጌታ በኢየሱስ በሆነው ህይወት እንኳን በክርስትና ህይወት ሳይቀር የደከሙ ብዙ ሰዎች አሉ። እናንተ የምታውቋቸው ናቸው ብዬ ነው ማስበው። ምክንያቱ ምንድን ነው? ሰውንና እግዚአብሔርን መለየት ያስፈልጋል። ቅባት በጣም አደገኛ ነው። የተቀባውንም ሰው በዙሪያው ያሉትንም ሰዎች ሊጎዳ ይችላል። ለዚህ ነው የተቀባ ሰው አካሄዱን ማስተካከል ያለበት። በተቀባ ሰዎችም ዙሪያ ያሉ ሰዎች ራሳቸውን ማስተካከል ይኖርባቸዋል። ስለዚህ ይሄ እንግዲህ በግንኙነት ማለትም በ association ቅባት ሊተላለፍ ይችላል። አራተኛ ቅባት በአገልግሎት material ኦች፣ በ ministry material ኦች ማለትም ቪዲዮውን በመመልከት፣ ካሴቶችን፣ ኦዲዮዎችን በማዳመጥ፣ ቪዲዮዎችን በማየት፣ በዛ አገልግሎት ተጠቃሚ በመሆን የብዙ ሰዎች ምስክርነት ነው። የታላላቅ የእግዚአብሔር ሰዎች ምስክርነት ቅባት እንዴት ወደ ሕይወታቸው እንደመጣ ሲናገሩ ይሄን ነገር የሚያነሱ አሁን ስማቸውን የማልጠቅሳቸው ግን እጅግ አስደናቂ ነገር በምድራችን ላይ እየሆነባቸው ያሉ ሰዎች አሉ። ከነዚህ ሰዎች ውስጥ አንዱ ምን ሲል ሰማሁት መሰላችሁ? አንድ በጣም የተቀቡ እጅግ የሚያስገርሙ የእግዚአብሔር ሰው ነበሩ። አሁን ወደ ጌታ ሄደዋል። የእሳቸውን ካሴት እያዳመጥኩ እያለ ቤቴ አለ ልክ የሆነ ነገር ከቴፑ የመጣ ይመስላል አለ። ድምፃቸውን ስሰማ የሆነ ነገር ላይ ላይ ወደቀብኝ አለ። በጣም የሚገርም ነገር ሆነ በዛን ቀን አለ። ከዛ በኋላ ሲሄድ አገልግሎቱ dramatically ተቀየረ። ምንድን ነው በሚሰማው? ምክንያቱም የእግዚአብሔር ኃይል በድምፅ ይተላለፋል፣ በመነካካት ይተላለፋል፣ በቁሳዊ ነገሮች ይተላለፋል። ለዚህ ነው ዘይት ቀብተን ምንጸልየው። ለዚህ ነው ውሃ ረጭተን ምንጸልየው። ለዚህ ነው መሐረም ጥለን ምንጸልየው። Magic አይደለም፣ ግን የእግዚአብሔር ኃይል የሚያልፍበት መንገድ አለ። ይህን መጽሐፍ ቅዱስ ላይ በሙላት የምታዩት ነው። ስለዚህ የእግዚአብሔር ኃይል ድምፅን ተጠቅሞ ቅባቱ ወደኛ ሊመጣ ይችላል፣ ወይም የምናየውን ነገር ተጠቅሞ ወደኛ ሊመጣ ይችላል። ይሄ ሌላው መንገድ ነው ማለት ነው።
ስለዚህ ዝም ብለን ያንም ይሄንም መቃረም ትተን በትክክል connection ኣችንን በመለየት ከማን ጋር ነው association ኔን፣ ከማን ጋር ነው ህብረቴን ማድረግ ያለብኝ የሚለውን ነገር መለየት ይኖርብናል። ማንን ነው መምሰል የምፈልገው? የማን አይነት አገልግሎት፣ የማን አይነት ህይወት ነው እንዲኖረኝ የምፈልገው? ይሄ በጣም አደገኛ ነው። ጳውሎስ ራሱ በአንደኛ ቆሮንቶስ ምዕራፍ 15 ላይ ምንድን ነው ያለው? ታስታውሱ እንደሆን ክፉ ባልንጀርነት መልካሙን አመል ያጠፋል። ስለዚህ በበጎ ደግሞ ብንቀይረው በጎ ባልንጀርነት መልካሙን ነገር ያበዛል። ጌታ ስሙ ይባረክ። አንዱ ላይ ያለው ጸጋ ሌላው ላይ ይታያል። እኛ በሕይወት ዘመናችን ያየነው ነው። አንድ ላይ ስንጸልይ፣ አንድ ላይ ጊዜ ስናሳልፍ the same ነገር በሌሎችም ሲገለጥ አይተናል። ክብር ለጌታ ይሁን። ስለዚህ በእነዚህ ዛሬ የተማርነው ነገር በጣም አስደናቂ ነገር ነው ወገኖቼ። በእነዚህ መንገዶች የእግዚአብሔር ቅባት ወደ ሕይወታችን ሊመጣ ይችላል፣ ይመጣል። ጌታ ስሙ ይባረክ። እነዚህን ነገሮች አትርሷቸው። ይሄን ቪዲዮ ደጋግማችሁ አዳምጡት እና ከእግዚአብሔር ጋር ህብረት ማድረግ በቃሉ በጸሎት ቃሉን ይዛችሁ ተንበርክካችሁ ቃሉን ይዛችሁ እያጠናችሁ እያንሰላሰላችሁ ጌታን እያመሰገናችሁ እያንዳንዱን የምታዩትን ቃል ስለ ቅባቱ ያወራውን፣ ስለ ኃይሉ ያወራውን፣ ስለ ጸጋው ያወራውን ሁሉ እያንሰላሰላችሁ በጌታ ፊት ጊዜ ብትወስዱ፣ እንደዚሁ ደግሞ ስለ መንፈስ ቅዱስ የሚነገርን ልክ እንዳሆኑ የሚሰበክን የሚጸለይን ጸሎት ደግሞ አብራችሁ እየሰማችሁ እየጸለያችሁ በእግዚአብሔር ፊት ብትሆኑ፣ ትልቁ ነገር መንፈሳዊ ነገር ረሃብ ይፈልጋል፣ ጥማት ይፈልጋል። ማንም የተጠማ ቢኖር ይምጣና ይጠጣ ነው ያለው። ማንም፣ ጌታ ስሙ ይባረክ። ማንም የሚለው እኔ ሁሌ church ላይ እንደምናገረው እኔን ይጨምራል። ማንም፣ ጌታ ኢየሱስ ምንም አላለም። አንድ criteria ነው ያስቀመጠው። ማንም የተጠማ ቢኖር፣ የተጠማ ሰው እነዚህን አሁን ያልኳቸውን ነገሮች ማድረግ አይከብደውም። የተጠማ ሰው እነዚህን ያልኳቸውን ነገሮች ከሌሎች ነገሮች አስቀድሞ መያዝ አይከብደውም። ስለዚህ ከተጠማችሁ ከተራባችሁ፣ ለምንድን ነው ስለ ቅባቱ ክብር ምንነት ያወራሁት? እንድንራብ ነው፣ እንድንጠማ ነው። ምን ያደርግልኛል እንዳንል። ኤሳው ምን አለ? እቺ ብኩርናዬ ለምኔ ናት? እኔ ርቦኝ እዚህ አለ። አላወቃትም ክብሩን። ቅባት እጅግ ውድ ነገር ነው ወገኖቼ። እግዚአብሔር ስሙ የተባረከ ይሁን። የብኩርና ኃይል ነው። ስለዚህ የቅባቱን ክብርና ጥቅም ካወቅን መራብ ያስፈልገናል፣ መጠማት ያስፈልገናል። ከተጠማን በጌታ ፊት በጸሎት በአምልኮ የእግዚአብሔርን ቃል በማሰላሰል ማሳለፍ ወደ ቅባቱ ሙላት የምንደርስበት መንገድ ነው። ያኔ ከማን ጋር connect እንደምናደርግ ራሱ ግልጽ ይሆናል። የማንን ስብከት መስማት እንዳለብን፣ ከማን ጋር መጸለይ እንዳለብን። ጌታ ስሙ የተባረከ ይሁን። ያን ጊዜ ያ connection የእግዚአብሔርን ክብር ይዞልን ይመጣል። የእግዚአብሔር ጸጋ በሕይወታችሁ ሲገለጥ አስደናቂ ነገር ነው። እናንተም ራሳችሁ ክርስትናችሁ እያስደነቃችሁ መመላለስ ትጀምራላችሁ። አብረን እንጸልይ። እግዚአብሔር አባት ሆይ እናመሰግናለን። ክብር ለስምህ ይሁን። ዛሬ ቅዱሳንህ ልጆችህ፣ ወንድ ሴት ልጆችህ ወደ ቅባትና ወደ ኃይል ክብር እንዲደርሱ ስለገለጥክልን ስለዚህ ምስጢር አመሰግንሃለሁ። አገልጋዮችም ቢሆኑ እግዚአብሔር አባት ሆይ የተቀቡም ቢሆኑ ከፍ ወዳለ ቅባት እንዲደርሱ ዛሬ ጌታ ሆይ የተማርነው ምስጢር እንዲገለጥላቸው አሁንም እጸልያለሁ። መንፈስ ቅዱስ በዚህ አልፈህ አንዳንዶችን ጌታ ሆይ እንድታስነሳቸው እንድትቀባቸው እጸልያለሁ። አሁን የእግዚአብሔር ኃይል፣ አሁን የእግዚአብሔር መንፈስ በጌታ በኢየሱስ ስም በሕይወታችሁ ይምጣ። የፈውስ ኃይል ይሁን፣ የነፃ ማውጣት ኃይል ይሁን፣ የድንቅና የታምራት ኃይል በጌታ በኢየሱስ ስም ቅባቱ ያገኛችሁ። ባላችሁበት ስፍራ በኢየሱስ ስም የመንፈስ ቅዱስ ቅባት በላያችሁ ላይ ይውደቅ። ልትቋቋሙት የማትችሉት ቅባት በጌታ በኢየሱስ ስም ያገኛችሁ። ሙሴን በቁጥቋጦ የተገናኘው ጌታ አሁን ይገናኛችሁ በኢየሱስ ስም። ቅባቱን ያለማመደው ያ ኃይል በኢየሱስ ስም ባላችሁበት ስፍራ በመኝታ ቤታችሁ ብትሆኑ፣ በሳሎናችሁ ብትሆኑ፣ በቢሮአችሁ ሆናችሁ እየሰማችሁ ብትሆኑ፣ የትም ስፍራ ሆናችሁ ይሄን መልእክት እየሰማችሁ ያላችሁ በጌታ በኢየሱስ ስም የመንፈስ ቅዱስ ኃይል በላያችሁ ላይ ይምጣ። ከጸጉራችሁ ጀምሮ እስከ እግር ጥፍራችሁ ድረስ ይውረሳችሁ አሁን በኢየሱስ ስም። ቅባቱ ይውደቅባችሁ በኢየሱስ ስም። መጎናጸፊያው ይውደቅባችሁ በኢየሱስ ስም። ታላቁ ኃይል ያገኛችሁ። የመንፈስ ቅዱስ ቅባት ያገኛችሁ። ክብሩ ያገኛችሁ በኢየሱስ ስም። ተጠመቁ በጌታ በኢየሱስ ስም። ተሞሉ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን በኢየሱስ ስም።
የመንፈስ ቅዱስ ኃይል ይውደቅባችሁ በኢየሱስ ስም። ቅባቱ በኢየሱስ ስም በሕይወታችሁ ይለፍ። ተቀቡ በጌታ በኢየሱስ ስም። ለኃይል ተቀቡ በኢየሱስ ስም። ለኃይል ተቀቡ በኢየሱስ ስም። ለስኬት ተቀቡ በኢየሱስ ስም። ለውጤታማነት ተቀቡ በኢየሱስ ስም። ለደስታ ተቀቡ በኢየሱስ ስም። Father እናመሰግንሃለን። ክብር ለስምህ ይሁን። ክብር ለስምህ ይሁን። ክብር ለስምህ ይሁን። አሁን እየሆነ ስላለው ነገር ሁሉ አመሰግንሃለሁ። አባት ሆይ ስምህ ይባረክ። ስለዚህ ቅዱስ ሕልውናህ አመሰግንሃለሁ። ስለዚህ ክቡር መገኘትህ አመሰግንሃለሁ። ክብር ለአንተ ይሁን። ሃሌሉያ። በጌታ በኢየሱስ ስም አሜን። ወገኖቼ ይህ በጣም ታላቅ ነገር ነው። እግዚአብሔር ስሙ ይባረክ። በጣም ታላቅ ነገር ነው። በሕይወታችሁ ተጨባጭ የሆነን ልዩነት ታያላችሁ። ጌታ ስሙ የተባረከ ይሁን። እጆቻችሁ ተራ እጆች አይሆኑም። አንደበታችሁ ተራ አንደበት አይሆንም። ዓይናችሁ ተራ ዓይን አይሆንም። ጌታ ስሙ ይባረክ። እግዚአብሔር በእጃችሁ ይዳስሳል፣ በአንደበታችሁ ይናገራል። በዓይናችሁ የሰውን ጉድለት ያያል። በጆሮአችሁ የሰዎችን ጩኸት እና ለቅሶ እንድትሰሙ መፍትሄ እንድትሰጡ ያደርጋቸዋል። ቅባቱ ሲመጣ ይሄን ነው የሚያደርገው። እግዚአብሔር ይባርካችሁ፣ ይጠብቃችሁ። በሚቀጥለው ደግሞ ቀጣዩን ርዕስ እንመለከታለን። እስከዛው በጌታ ሰላም ሰላም ሁኑ።